ከአርትስ ቴሌቪዥን አርዕስተ ዜናዎችን እንሆ። የትኛውም የትራፊክ ተቆጣጣሪ ያለበቂ ምክንያት የተሽከርካሪዎችን ታርጋ መፍታት እንደማይችል ተገለጸ። መንግስት ከታጣቂ ኃይሎች ጋር የፈጸመውን ስምምነት ይዘት ለሕዝብ ይፋ እንዲያደርግ ኢዜማ ጠየቀ። ኢትዮጵያ የጌዶን ክልል ለመቆጣጠር ጥረት እያደረገች ነው ሲል የሶማሊያ መንግስት ከሰሰ። የክብር ሰላምታችን በያላችሁበት ይድረስ። ይህ ከአርትስ ቴሌቪዥን የሚተላለፍላችሁ የዜና እወጃችን ነው። በዓለማችንና በሀገራችን በርካታ ጉዳዮች ተከስተዋል። እኛም ከዓለም ዙሪያና ከሀገር ውስጥ የመራረጥንላችሁ መረጃዎች ይዘን ቀርበናል። ከዜናዎቹ ጋር አምላክ ኃይል አለማየሁ አብሬያችሁ ቆይታ አድርጋለሁ። አብሮነታችሁ አይለየን። የትኛውም የትራፊክ ተቆጣጣሪ ያለበቂ ምክንያት የተሽከርካሪዎችን ታርጋ መፍታት እንደማይችል ተገለጸ። ሪፖርተራችን ዮርዳኖስ አበበ በጉዳዩ ላይ የተሰጠውን ማብራሪያ ጨምሮ ያነጋገረቻቸውን አሽከርካሪዎች ቅሬታ ያካተተ ዝርዝር ዘገባ አዘጋጅታለች።
በሀገራችን አሽከርካሪዎች በብዛት ቅሬታ ከሚያሰሙባቸው ጉዳዮች መካከል አንዱ በዕለት ተዕለት እንቅስቃሴያቸው ከትራፊክ ተቆጣጣሪ አካላት ጋር የሚገጥማቸውን ተገቢም ሆነ ተገቢ ያልሆነ የቅጣት እርምጃዎች እና ተያይዘው የሚመጡ መንገላታቶች እንደሆኑ ብዙዎች ይናገራሉ። በተለይ ከሰሞኑ በመዲናችን በአሽከርካሪዎችና በትራፊክ ተቆጣጣሪዎች መካከል በየመንገዱ የሚስተዋለው ግብግብ ጉዳዩን ይበልጥ ትኩረት እንዲስብ አድርጎታል።
በባንክ መክፈል አይቻልም። በባንክ መክፈል አይቻልም። ለምን? ሲስተሙ ይሰራል። የሚሰራ ባንክ አለ።
ብዙዎችም በተለያዩ ማህበራዊ ሚዲያዎች ላይ የወጡ ቅሬታዎችን ሲያሰሙ አድምጠናል። የጉዳዩን አሳሳቢነት ያስተዋሉት የድሬዳዋ ፖሊስ ኮሚሽን ኮሚሽነር አለሙ መግራ ባደረጉት ንግግር የትኛውም የትራፊክ ተቆጣጣሪ ታርጋ የመፍታት ስልጣን የለውም፣ ድርጊቱን ፈጽሞ እንኳን ቢገኝ እርምጃ የሚወሰድበት ይሆናል ማለታቸው አዲስ ነገር ሆኗል። ይህንንም መነሻ በማድረግ በጣቢያችን አርትስ ቴሌቪዥን ከሚተላለፉ ፕሮግራሞች አንዱና በአሽከርካሪዎችና በተሽከርካሪዎች ደህንነት ላይ ትኩረቱን አድርጎ በሚዘጋጀው ካሪቡ አውቶሞቲቭ ፕሮግራም ላይ እንግዳ ለነበሩት የአዲስ አበባ ትራፊክ ማኔጅመንት ኤጀንሲ ምክትል ዋና ዳይሬክተር አማረ ታረቀኝ ለቀረበላቸው ጥያቄ አንድ የትራፊክ ተቆጣጣሪ ታርጋ ለመፍታት አራት ምክንያቶች ሊኖሩት ይገባል ሲሉ ገልጸዋል።
አስገዳጅ ሁኔታዎች ከገጠሙ በአራት ጉዳዮች በተለይ የፊት ሰሌዳ የሚፈታበት ሁኔታ ሊያጋጥም ይችላል ማለት ነው። የፊት ሰሌዳ ሲፈታ ግን እንዲያሽከረክር ፈቃድ ይሰጣል ማለት አይደለም። ለምሳሌ የሚፈታባቸው ዋና ምክንያት መንጃ ፈቃድ ያልያዘ ተሽከርካሪ ወይም አሽከርካሪ በሚገኝበት ጊዜ የተሽከርካሪውን የፊት ሰሌዳ ለመፍታት ይገደዳል ማለት ነው ተቆጣጣሪው። ሁለተኛ ከአሁን በፊት ቅጣት ተቀጥቶ ከሆነ፣ ሁለተኛ ጥፋት ካጠፋ፣ ስለዚህ በቅጣት ላይ ሁለተኛ ቅጣት ፈጽሞ ከተገኘ የፊት ሰሌዳ የመፈታት እድል ይኖረዋል ማለት ነው። በሶስተኛ ደረጃ ለትራፊክ ተቆጣጣሪው መንጃ ፈቃድ ለመስጠት ተባባሪ ያልሆነ አሽከርካሪ በሚገጥም ጊዜ ይሄኛውን ሰሌዳ የመፍታት ሁኔታ ሊወሰድ የሚችልበት እድል አለ ማለት ነው። አራተኛና የመጨረሻው የሚሆነው በተከለከሉ ቦታዎች ላይ ፍሰትን ሊያውክ በሚችል መልኩ ተሽከርካሪን አቁሞ የጠፋ አሽከርካሪ ከተገኘ አማራጭ ስለማይኖር ሰሌዳ የመፍታት እድል ይኖራል ማለት ነው።
ጣቢያችን ያነጋገራቸው በአዲስ አበባ ከተማ በቦሌ አካባቢ የሚገኙ አሽከርካሪዎችም በእያንዳንዱ ስህተት ከማስተማር ይልቅ ቅጣት ላይ ትኩረት መደረጉ ተገቢ አለመሆኑን ይገልጻሉ።
አንዳንድ ጊዜ ያለአግባብ ትራፊኮች የሚያደርሱብን አንዳንድ ቅሬታዎች አሉ። በእርግጥ አጥፍተንም አንዳንድ የሚታለፉ ነገሮች አሉ። ግን አብዛኛው ጊዜ የማይታለፍበት አጋጣሚ አለ። ልንቸኩል እንችላለን። አንዳንዴ ህመም አጋጥሞ ያን ሰው ለማድረስም ቸኩለን ሊሆን ይችላል። ከመተባበር ይልቅ ክሱና ታርጋ መንቀል ያለአግባብ አብሶ ሰውን ያለማክበር ችግር ይታይባቸዋል ከሚባለው በላይ እሱ ነው። የሚመሰገኑ እንዳሉ ሁላ በጣም የስነ ምግባር ጉድለት አለባቸው ትራፊኮች አሉ።
ታርጋ መፈታቱ ቢቀር እኔ ጥሩ ነው ብዬ ነው የማስበው። ምክንያቱም አንድ መኪና ታርጋው ተፈቶ የሆነ አደጋ እንኳን ቢደርስ ምንም ማስረጃ የለንም። ሲቀጥል አሁን የመኪና ስርቆት በበዛበት ጊዜ አሁን ከተማችን ላይ ያው ብዙ ጊዜ እየተሰማ ነው የመኪና ስርቆት አይደለ? Even ታርጋ ተፈቶ እየሄደ ያ መኪና አንድ ሰው ማስታወቂያ እንኳን ለቆ ታርጋውን ያያችሁ ንገሩኝ ቢል እንኳን ምንም የምትይዥበት ምክንያት የለም።
ስለዚህ እኔ እንደ አስተያየት መስጠት የምችለው በዚህ በታርጋ ዙሪያ ባይፈታ ተገቢ ነው ብዬ አምናለሁ።
አሽከርካሪዎቹ አክለውም በተገቢውም ሆነ ተገቢ ባልሆነ መንገድ ስንቀጣ የሚወሰደው እርምጃ ተገቢ መሆን ሲገባው የሚወሰደው የቅጣት ሂደትና ታርጋችን የሚፈታበት መንገድ ግን ፈጽሞ የተሳሳተ ነው ሲሉ አስረድተዋል።
ሁሉም ሰው አሁን በስራ ሁኔታ ማንም ሰው ታርጋው ተፈቶበት እኮ ማንም comfort አይሰጡም። እኔን አሁን ብትጠይቂኝ ታርጋ ተፈቶብህ ሂድ ብትይኝ comfort አይሰጠኝም። ግን አንዳንዴ ምን አስገዳጅ ነገሮች ይመጡብሻል። ማለት አሁን ባለው ሁኔታ መኪናውን አቁሜ ታርጋዬን ሄጄ ላስመልስ ስትይ even ተፈቶብሽ እንኳን እኮ ወደ ጣቢያ ስትሄጂ መንገድ ላይ ያስቆሙሽና መሄድ አይቻልም ይሻላል። ወደ ጣቢያ እየሄድሽ ታርጋሽን ለመቀበል እየሄድሽ አይቻልም ይባላል።
ታርጋ ያለአግባብ ነው የሚነቅሉት። ሲነቅሉ እንኳን even በስነ ስርዓት ቢነቀልና በስነ ስርዓት ተፈቶ ለባለ ንብረቱ ታርጋው በስነ ስርዓት ቢመለስ አሪፍ ነው። ግን ተቦጭቆ ነው የሚነሳው። አንዳንዴ body ም የሚገነጥልበት አጋጣሚ አለና ይሄ ቢስተካከል እላለሁ። ሌላው ደግሞ መንገድ management ነው። መንገድ management ሰዓት አለ፣ ግን አብዛኛው ጊዜ ታርጋ እየተፈታ ያለውና እየተከሰሰን ያለ ነው ሰዓት ሳይደርስ ነው። Already አንድ ሰው ቢያንስ ገብቶ 5 ደቂቃ 10 ደቂቃ እያለ ቢነገርና አንሳ ቢባል መኪናውን ሊያነሳ ይችላል። እነሱ ግን ያን ከማድረግ ይልቅ 5 ደቂቃ የሚቀር 10 ደቂቃ የሚቀር መጥቶ መፍታት ነው።
ታርጋ ሲፈቱ ትራፊኮች ማለት ነው። ታርጋ ያው አንዳንዴ ያው ስትቃጭ ትለምኛለሽ። በዛን ሰዓት ታርጋ ደግሞ ሲፈቱ ግዴታ የመንጨቅ አለ አይደለ? ታርጋውን ከዛው ከመኪናው ላይ በግዴታ ይመጫ አንቺ እንኳን ካልፈታሽላቸው በግዴታ እስከ መገንጠል ድረስ እሱ ምናምን አለ።
በተጨማሪም አሽከርካሪዎቹ በቅጣት ወቅት የሚነጠቁ መንጃ ፈቃዶችንም ሆነ ታርጋዎችን ለማስመለስ የሚኖረውን እንግልት ለመቀነስ ትራፊክ ማኔጅመንቱ ዘመናዊ አሰራርን መከተል ቢችል የሚል ሀሳብ አንስተዋል።
እነዚህን ነገሮች አሁን መቅረፍ እንዳልኩሽ መቅረፍ የሚቻለው ሁሉም ትራፊኮች የቴሌ ብርን ተጠቃሚ ቢሆኑ መቅረፍ ይቻላል። እንደዚህ አይነት ሰጣ ገባ ውስጥ መግባት አንችልም ሁላችንም ማለት ነው።
ቴሌብር ላይ ያልገቡ system ውስጥ ያልገቡ መንጃ ፈቃዶች አሉ። እነሱ ናቸው ታርጋ እንዲፈቱ ትልቅ ችግር እየሆነ ያሉት። System ውስጥ ያልገቡ መንጃ ፈቃዶች already ብትከሰሽም መንገድ ትራንስፖርት ሄደሽ ነው የምትከፍዪው። በቴሌብር አይቻልም። System ውስጥ ያልገቡ መንጃ ፈቃዶች ማለት ነው። እነሱን system ውስጥ ቢገቡ ሰው ይሄን ያክል እንግልት ይደርስበታል ብዬ አላስብም። እና ይሄ
ታርጋ ቶሎ እንዲመለስ የክፍያውን ዲጂታል ማድረግ፣ ትልቁ ደግሞ በተከሰሽበት ቦታ በቴሌብር ክፍያው ወይ በሌላም ዲጂታል እንትን ቢሆን ክፍያው ወዲያውኑ ቢፈጸም ጥሩ ነው።
ይህንንም ጉዳይ አስመልክቶ ምክትል ዋና ዳይሬክተሩ የቅጣት ሂደቶችን ከእንግልት የጸዱ ለማድረግና መንጃ ፈቃድም ሆነ ታርጋ ሳይነጠቅ በዘመናዊ መንገድ አሽከርካሪዎች መስተናገድ እንዲችሉ በትራፊክ ማኔጅመንቱ የተዘጋጀው አዲስ ቴክኖሎጂ በአንድ ወር ጊዜ ውስጥ ተፈጻሚ እንደሚሆን ጠቁመዋል።
መንግስት ከታጣቂ ኃይሎች ጋር የፈጸመውን ስምምነት ይዘት ለሕዝብ ይፋ እንዲያደርግ ኢዜማ ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መንግስትና የኦሮሞ ነጻነት ሰራዊት በደረሱበት የሰላም ስምምነት መሰረት እየገቡ ካሉ ታጣቂ ኃይሎች ጋር ያለውን ስምምነት ቅርጽና ይዘት መንግስት ለሕዝቡ ግልጽ እንዲያደርግ ጠይቋል። ኤደን ገብረ እግዚአብሔር ተጨማሪ አላት።
የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የኦሮሞ ነጻነት ሰራዊት ከፍተኛ አመራር የነበሩት ጃል ሰኚ ነጋሳ የሰላም ስምምነት መፈራረማቸውን ተከትሎ በተለያዩ አካባቢ ያሉ የኦሮሞ ነጻነት ሰራዊት አባላት ወደ ተሃድሶ ስልጠና ማዕከላት እየገቡ ነው። የሰራዊቱ አባላት ከማክሰኞ ህዳር 24 ቀን 2017 ዓ.ም ጀምሮ ወደ ማዕከላቱ እየገቡ መሆኑ ተገልጿል። እሁድ ህዳር 29 2017 ዓ.ም የሰራዊቱ አባላት በአዲስ አበባ ከተማ ባሰሙት የተኩስ ድምጽ የከተማው ነዋሪዎች ላይ መረበሽን ፈጥሯል። የአዲስ አበባ ፖሊስ በበኩሉ ታጣቂዎቹ አዲስ አበባ ከተማን አቋርጠው ወደ ስልጠና ማዕከላት በሚንቀሳቀሱበት ወቅት እየጨፈሩና የደስታ ስሜት እያሰሙ ሲንቀሳቀሱ የተኩስ ድምጽ በማሰማታቸው የተፈጠረ ነው ብሏል። ለተፈጠረው መረበሽ ይቅርታ የጠየቀው ፖሊስ በቀጣይ ተመሳሳይ ችግሮች እንዳይፈጠሩ ከፍተኛ ጥንቃቄና የማስተካከያ እርምጃ እንደሚወስድ ገልጿል። ይህንን ጉዳይ አስመልክቶ መግለጫ ያወጣው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የአዲስ አበባ ፖሊስ ኮሚሽን ይቅርታ መጠየቁ እንዳለ ሆኖ በአዲስ አበባና ሌሎች ቦታዎች ላይ ታጣቂዎች ሲገቡ በተተኮሰ ጥይት የንጹሐን ዜጎች ሕይወት መቀጠፉ እየተሰማ ነው ብሏል። መንግስት ጉዳዩን አጣርቶ ግልጽ መረጃ ለህዝቡ እንዲያደርስና የህግ የበላይነትን ያስከብር ሲል ፓርቲው ጠይቋል። ኢዜማ ወደ ከተማም ሆነ ወደ ተሃድሶ ስልጠና ማዕከላት የሚገባ ታጣቂ ኃይል ሁሉ ትጥቁን ለሚመለከተው የጸጥታ አካል አስረክቦ ሊሆን ይገባልም ብሏል። በኦሮሚያ ክልል የሰላም እጦትና የትጥቅ ትግልን እንቅስቃሴን የወለደው ከዘላቂ ሰላም ይልቅ ለፖለቲካ ትርፍ ያጋደለ፣ ግልጽነት የጎደለው፣ ህግና ስርዓትን ያላከበረ አሰራር ይታያል ብሏል። መንግስት በሰላም ስምምነቱ መሰረት እየገቡ ካሉ ታጣቂ ኃይሎቹ ጋር ያለውን ስምምነት ቅርጽና ይዘት ለሕዝብ ግልጽ እንዲያደርግም ፓርቲው ጠይቋል። በተለያዩ ቦታዎች ታጣቂዎቹ ወደ ከተማ ሲገቡ የጥይት ተኩስ ማድረጋቸው ንጹሐን ዜጎች ላይ ከፍተኛ ስጋትና የስነ ልቦና ጫና የሚያሳድር አግባብነት የሌለው ተግባር መሆኑ ታውቆ በሁሉም ቦታዎች ላይ ይቁም ሲል ኢዜማ ጠይቋል።
ኢትዮጵያ የጌዶን ድንበር ለመቆጣጠር ጥረት እያደረገች ነው ሲል የሶማሊያ መንግስት ከሰሰ። ኢትዮጵያ በሶማሊያ ፌዴራል መንግስት ላይ ካመጹ የጁባላንድ ባለስልጣናት ጋር እየተባበረች ነው በሚል የሶማሊያ መንግስት እየከሰሰ መሆኑን ዘገባዎች አስፍረዋል። ጽዮን ላይኩን ዝርዝር ዘገባ አላት።
ሶማሊያ የኢትዮጵያን ጦር ከክልሉ መውጣት በተቃወሙ አምስቱም ፌዴራል ግዛቶቿ በኩል በተለያየ ጊዜ ኢትዮጵያን በተያያዥ ጉዳዮች ስትከስ ቆይታለች። ከሰሞኑ የሶማሊያ ፌዴራል መንግስትና ግዛቲቱ ጁባላንድ በገቡበት ንትርክ ደግሞ ኢትዮጵያ በጉዳዩ ላይ እጇን አስገብታለች በማለት በሚኒስቴር መስሪያ ቤቶቿ በኩል ተደጋጋሚ መግለጫ እያወጣች ትገኛለች። አርብ ዕለት የሶማሊያ የማስታወቂያ የባህልና ቱሪዝም ሚኒስቴር ባወጣው መግለጫ ኢትዮጵያ ጦሯን ደቡብ ጌዶ ክልል ወደሚገኘው ቦሎሃዎ አንቀሳቅሳ የነበረ ቢሆንም በታጣቂ ኃይሎችና በአካባቢው ማህበረሰብ ግስጋሴው ሊገታ ችሏል በማለት በአካባቢው ግጭት አዘል እንቅስቃሴ እንደነበር የሚገልጽ መግለጫ ሰጥቷል። ይኸው ሚኒስቴር መስሪያ ቤት እሁድ ባወጣው መግለጫ ደግሞ ኢትዮጵያ በተደጋጋሚ እየፈጸመቻቸው ያሉ ድርጊቶች ግዛት የማስፋፋት ዓላማን ያነገቡ ናቸው የሚል ፍረጃን የያዘ ነው። የሶማሊያ ማስታወቂያ ሚኒስቴር መግለጫ ሶማሊያ ኢትዮጵያን ከምትከስበት ህገወጥ የጦር መሳሪያ እንቅስቃሴ ባለፈ ኢትዮጵያ ከሶማሊያ ፌዴራል መንግስት ጋር በምርጫ ሂደት አለመግባባት ውስጥ ገብቶ ግንኙነቱን ያቋረጠውን የራስ ገዙን ጁባላንድ አስተዳደር መንግስት ጋር ግንኙነት መስርታለች የሚል ነው። ኢትዮጵያ ወደ ሶማሊያ ክልል አንቀሳቅሳቸዋለች የተባሉ ሁለት አውሮፕላኖችም የቀድሞ የጁባላንድ ምክትል ፕሬዚዳንት መሐሙድ ሳኢድ አደንንና አጃቢዎቻቸውን አሳፍረው ወደ ኢትዮጵያ ተጉዘዋል በማለት በመግለጫው ላይ ጠቅሷል። ሀሰን ሼህ መሐመድ ከአልሸባብ ጋር ግንኙነት እንዳለው የሚያወሩለትን የጁባላንድን መንግስት ኢትዮጵያ ትጥቅ በማቅረብ እየረዳች ትገኛለች ሲል የሶማሊያ ሚኒስቴር መስሪያ ቤት ኢትዮጵያን መክሰሱን በመግለጫው አመላክቷል። ባለቀው የህዳር ወር ሶማሊያ ህገወጥ ባለችው ምርጫ አሸንፈው ጁባላንድን ለሶስተኛ ጊዜ ለመምራት የተደላደሉት ፕሬዚዳንት አህመድ ማዶቤ ለሶስተኛ ጊዜ በተመረጡበት መድረክ ላይ ባደረጉት ንግግር የ2019ኙ የሶማሊያ ፌዴራል መንግስት በጁባላንድ ላይ እርምጃ እንዲወስዱ በኬንያና በኢትዮጵያ ላይ ከፍተኛ ጫና አሳድሮባቸዋል። የአሁኑ የሀሰን ሼህ መሐመድ መንግስት ደግሞ እኛ ያንን እርምጃ እንድንወስድ እያስታወሰን ነው የሚለው ንግግራቸው የሚታወስ ነው። የጁባላንድ መንግስት ከዚያም ባለፈ እንደ ሌሎቹ የሶማሊያ ግዛቶች ሁሉ የኢትዮጵያን ሰላም አስከባሪ ኃይል ከስፍራው ለቆ መውጣት ከተቃወሙት ውስጥ አንዱ ነው። የጁባላንዱ ምክትል ፕሬዚዳንት መሐመድ ሰይድ አደን በኢትዮጵያ ወታደር ከአካባቢው መውጣት ብቸኛ ተጠቃሚው አልሸባብ ብቻ ነው የሚለው ንግግራቸውም የሚታወስ ነው። እኒሁ የቀድሞ ምክትል ፕሬዚዳንት ከሰሞኑ በኢትዮጵያ አውሮፕላን ከአጃቢዎቻቸው ጋር በመሳፈር ወደ ኢትዮጵያ ተጉዘዋል የተባሉት ናቸው። የሶማሊያ መንግስት ኢትዮጵያን በከሰሰበት መግለጫ ላይ ኢትዮጵያ ተጨማሪ ጥሰቶችን የምትፈጽም ከሆነ የግዛት አንድነቱን እንደሚከላከል እንዲሁም ከሶማሊያ መንግስትና ነጻ ሀገርነት በተቃራኒ ከኢትዮጵያ መንግስት ጋር የሚተባበሩ ግለሰቦች ላይ እርምጃ እንደሚወስድ አስጠንቅቋል። ሶማሊያ ኢትዮጵያ በምታዋስናት አምስቱ ግዛቶቿ ውስጥ ሁሉ ኢትዮጵያን በግዛት ማስፋፋት ስትከስ ይደመጣል። በአንጻሩ ደግሞ ሶማሊያ በያዝነው ዓመት ውስጥ እንኳን በመማሪያ መጽሐፍቶቿ ላይ የአንዲት ሶማሊያና የኢትዮ ሶማሊያን ጦርነት የቀሰቀሰውን የዚያድ ባሬን ካርታ ለተተኪ ትውልዷ ስታስተላልፍ እንደነበር አይዘነጋም። የኢትዮጵያ መንግስት በበኩሉ ሶማሊያ ለምታወጣቸው መግለጫዎች ሁሉ ምላሽ ሲሰጥ አይደመጥም። ሶማሊያ ከሰሞኑ ባወጣቻቸው ተደጋጋሚ መግለጫዎችም የኢትዮጵያ መንግስት የሰጠው ምላሽ የለም።
የሶሪያው ፕሬዝደንት በሽር አልአሳድ መንግስት መውደቅን ተከትሎ ሀገራትና ዓለም አቀፍ ተቋማት በሀገሪቱ አስተማማኝ ሰላም እንዲሰፍን እየጠየቁ ነው። ነፍጥ አንግበው የበሽር አልአሳድን መንግስት ሲዋጉ የነበሩ ተቃዋሚዎች የሶሪያ ዋና ከተማ ደማስቆን መቆጣጠራቸውን ተከትሎ ህዝቡ ወደ አደባባዮች በመውጣት ደስታውን ሲገልጽ ተስተውሏል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና ጉዳዩን በዝርዝር ተመልክቶታል።
The Russians, sensing an opportunity, intervened to save it, and Assad believed he'd made the Americans blink first.
ፕሬዝዳንት በሽር አልአሳድ የአባታቸው ልጅ ናቸው። በግሪጎሪያኑ 1971 ዓ.ም. የፖለቲካ የጡት አባታቸው የነበሩትን ጀኔራል ሳላህ አልጀዲድን በወታደራዊ ኃይል ገልብጠው ስልጣን ላይ በመውጣት በከባድ የልብ ህመም የተነሳ ህይወታቸው እስካለፈበት እስከ ግሪጎሪያኑ 2000 ዓ.ም ድረስ ለ29 ዓመታት ድፍን ሶሪያን ከብረት በጠነከረ እጃቸው አንቀጥቅጠው መግዛት ብቻ ሳይሆን ዘመናዊ የአሳድ ፕሬዝዳንታዊ ስርወ መንግስት መመስረት የቻሉት አባታቸው ፕሬዝዳንት ሐፊዝ አልአሳድ በተግባር እያሳዩ ያሳደጓቸው የሶሪያውያን ህይወት ከእርሳቸው ስልጣን የበለጠ ዋጋ እንደማያወጣ ነበር። የአይን ሕክምና የዶክትሬት ትምህርታቸውን ለመከታተል ወደ አውሮፓ ከመሄዳቸው በፊትም በ1982 ዓ.ም በሙስሊም ወንድማማቾች ድርጅት አማካኝነት የተነሳባቸውን ጠንካራ ተቃውሞ ከ20 ሺህ በላይ የሆኑ የሙስሊም ወንድማማቾች ድርጅት መሪዎችን፣ አባላትን እና ደጋፊዎችን በሃማ ከተማ ልዩ የደህንነት ኮማንዶ ጦራቸውን በማሰማራት ያለ ርኅራሄ በማስጨፍጨፋቸው የተነሳባቸውን ተቃውሞና ጸጥ ረጭ ሲያደርጉ ወጣቱ በሽር አልአሳድ በአይናቸው በብረቱ አይተዋል።
Between Assad and the jihadist killers of Islamic State and other extremist groups.
ከዚያን ጊዜ በኋላም ፕሬዚዳንት ሐፊዝ አልአሳድ ለተቃዋሚዎቻቸው እንዴት ያለ ጠንካራ ክንድና ድርብ አንጀት እንደነበራቸው ሕይወታቸው እስካለፈበት ጊዜ ድረስ በሚገባ ተገንዝበዋል። እና ታዲያ የማንዘር ጎመን ዘር በአባታቸው እግር የተተኩት ፕሬዚዳንት በሽር አልአሳድም በአመፅ ለተነሱባቸው ተቃዋሚዎቻቸው የሚዝል ክንድም ሆነ የሚራራ አንጀት ጨርሶ አልነበራቸውም። ከእርሳቸው ስልጣን የሚበልጥ ምንም ነገር የለምና እንኳን በመቶ ሺዎች ቀርቶ በሚሊዮኖችም ቢሆን የሶሪያውያን ሕይወት ቢጠፋ ከቁም ነገር የሚጥፉት ጉዳይ አይደለም። የአማጽያኑን አከርካሪና የደጋፊዎቻቸውን ቅስም ለመስበር በአየርና በምድር ያልተጠቀሙት የመሳሪያ አይነት አልነበረም። ሰሞኑን ግን በፍጥነት ከተሞችን እየተቆጣጠሩ የመጡት አማጽያን ዋና ከተማዋን ደማስቆን መቆጣጠራቸውን ተከትሎ የበሽር አልአሳድ መንግስት ዳግም እንዳይነሳ ሆኖ ወድቋል። ህዝቡም አደባባይ በመውጣት የአሳድ ቤተሰብ የ50 ዓመታት የበረታ አገዛዝ ማክተሙን አስመልክቶ ደስታውን እየገለጸ ይገኛል። የሶሪያ መንግስት ቴሌቪዥን ፕሬዝዳንት በሽር አልአሳድ ከስልጣን መወገዳቸውንና ሁሉም እስረኞች ተፈተዋል ሲሉ አማጽያኑ በቡድን ሆነው የሰጡትን የቪዲዮ መግለጫ አቅርቧል። መግለጫውን ያነበበው ሰው The Operation Room to Conquer Damascus በመባል ከሚታወቀው የተቃዋሚ ቡድን ሲሆን ሁሉም አማጺ ተዋጊዎችና ዜጎች የነጻዋ የሶሪያ መንግስት ተቋማትን እንዲጠብቁ ሲል ጥሪ አቅርቧል። ይህ መግለጫ የወጣው የሶሪያ ተቃዋሚዎች የጦር አበጋዝ መሪ አሳድ አገሪቱን ለቀው ወደ ሩሲያዋ መዲና ሞስኮ መኮብለላቸውን ካስታወቁ ከሰዓታት በኋላ ነው። የሸሹትም በሀገሪቱ ፈጣን የሆነ ግስጋሴን ያደረጉ አማጽያን ደማስቆ ገብተናል ከማለታቸው ቀድመው ነው ተብሏል። 14 ዓመታት በሚጠጋው የእርስ በርስ ጦርነት በመቶ ሺዎች የሚቆጠሩ ሰዎች የተገደሉ ሲሆን ከመላው የሀገሪቱ ሕዝብ ግማሽ ያህሉ ማለትም 23 ሚሊዮን ሕዝብ እንዲፈናቀሉም አድርጓል። የበሽር አልአሳድ አገዛዝ ማክተሙን ተከትሎም ሀገራትና ዓለም አቀፍ ተቋማት በሀገሪቱ አስተማማኝ ሰላም እንዲሰፍን እየጠየቁ ነው።
A falling statue of former President Hafez al-Assad.
ከዚሁ ዜና ጋር በተያያዘ የበሽር አልአሳድን ከስልጣናቸው መነሳትን ተከትሎ በቀጣይ በሶሪያና በቀጠናው ምን ሊፈጠር ይችላል፣ ዓለም አቀፉ ማህበረሰብስ እንዴት ባለ መንገድ ምላሽ ይሰጣል በሚለው ጉዳይ ዙሪያ የጣቢያችን የፖለቲካና ዓለም አቀፍ ጉዳዮች ተንታኝ ዳንኤል መኮንንና የአብስራ ገዛኸኝ ቆይታ አድርገዋል።
የሶሪያን ፖለቲካ በቅርበት ከተከታተልከው አሁን ወደ ስልጣን እየመጡ ያሉት ማለት ቀጣዩ የሶሪያ ፕሬዚዳንት ወይም ደግሞ መሪ ይሆናል የሚባለው የአንደኛው የጠንካራ ብለህ ልትጠራው የምትችለው የእሱ መሪ ነው፣ አልጁላኒ የሚሉት ማለት ነው። አልጁላኒ አመጣጡን ስትመለከተው እድለኛም ነው ልትለው ትችላለህ። ጥሩ የሆነ የፖለቲካ ቁማር ተጫዋችም ነው ልትለው ትችላለህ። ከአልባግዳዲና እንደ አልዛዋሪ ያሉ የአልሼባብና የአይኤስኤስ እና የአልቃይዳ ሰዎችን እንትን ብሎ የመጣ ሰው ነው። እነሱን አጥፍቶ አሁን እሱ ነው ስልጣን ላይ ያለው። ሁለቱም የሉም። እንግዲህ አልባግዳዲ ነው እሱን የሾመው ወደ ሶሪያ። እንግዲህ የአይኤስኤስ ከተቋቋመ በኋላ በአልባግዳዲ ስር ነበረ አልጁላኒ አሁን የሶሪያ አማጽያንን የሚመራው ማለት ነው። ስለዚህ አልባግዳዲ ያደረገው ምንድን ነው? ኢራቅ ላይ ነበረ። ከኢራቅ ወደ ሶሪያ ሄደህ እዛ አካባቢ ያለውን የአይኤስኤስ ቡድን አጠናክር ብሎ ላከው። እዛ ሲሄድ ግን ያደረገው ነገር ትንሽ ሶሪያ ላይ ያለው እንቅስቃሴው ጠንካራ ሲሆን አልባግዳዲ ከአልዘዋሪ ነበረ ስልጣን ማነው ትዕዛዝ የሚቀበለው። አልዘዋሪ ደግሞ አልቃይዳ ነበር። ስለዚህ አልባግዳዲ ተነስቶ ለአልዘዋሪ አልታዘዝም ሲል በዚህኛው በኩል ደግሞ አልጁላኒ ደግሞ አይ እኔም ላንተ አልታዘዝም በሚል ለቀጥታ ግንኙነቱን ከአልዘዋሪ ጋር ያደርጋል። ከዛ በኋላ አልጁላኒና አልዘዋሪ በቀጥታ እየተገናኙ ነበር። ነገር ግን የሶሪያ ላይ የነበረው የአልጁላኒ አቅም እየጠነከረ ሲሄድ አልጁላኒ በተመሳሳይ መልኩ ካሁን በኋላ እኔ ራሴ ለአልዘዋሪ አልታዘዝም፣ ራሴን የቻልኩኝ መሪ ነኝ፣ ከሊፋ ነኝ የሚል ሀሳብ አቀረበ። እሱ የያዛቸው ቡድኖችንም ከነ አልዘዋሪና ከነ አልባግዳዲ በተለየ መልኩ የተወሰነ ለዘብተኛ እንዲሆን አድርጎ ነው ያዋቀረውና ትዝ ካለህ ወዲያው አሜሪካን ሶሪያ ላይ ድብደባ በምታካሂድበት ሰዓት የአልጁላኒን ቡድን ከሽብርተኝነት ውስጥ አንስታ ከነሱ ጋር ሁላ አልዋጋም ብላ ነበርና ጥሩ የሆነ ቅርርብ ነበራቸው ብለህ ልታነሳ ትችላለህ። እንደውም ድጋፍ ሁላ እስከ ማድረግ ደርሳ ነበር። ስለዚህ ይሄ ሰውዬ አሁን ስልጣን ላይ ይወጣል ተብሎ የሚጠበቀው ሰውዬ ጥሩ ጥሩ ሊባል የሚችል የፖለቲካ ቁማር ይጫወታል። አሁን እነዚህንስ የተለያዩ ሶሪያ ውስጥ እንግዲህ አሁን ያደረገው እነዚህ ስብስቦች የሶሪያ የተለያየ አቋም ያላቸው ስብስቦች ወደ አሁን ጉዞውን ወደ መሀል ሀገር ጉዞውን ከመጀመራቸው በፊት የተለያዩ minority የሚባሉ ቡድኖችን ዋስትና ሰጥተዋል። ክርስቲያኖች አሉ፣ minority ብለህ ልትጠራቸው በምትችለው በ ethnic identity አንጻር minority ሊባሉ የሚችሉትን ለእነሱ ሁሉ ዋስትና ሰጥተው ነው የመጡት። ትናንትና ራሱ አልጁላኒ በአንድ mosque ውስጥ ባደረገው ንግግር minority ወይም ደግሞ አናሳ ህዳጣን የምንላቸው እኛ ጋር protect ይደረጋሉ፣ ይጠበቃሉ የሚል ሀሳብ ነው የተናገረው። እና አሁን ይሄ ነገር ሶሪያውያን ቀጥሎ የሚሄዱበት መንገድ አሁን የምንወስነው ሳይሆን በቀጣይ ቀናት የምንመለከተው ነው። እነዚህ ታጣቂ ቡድኖች ራሳቸውን ችለው ወደ ሌላ ቦታ ይሄዳሉ ወይስ ሰብሰብ ብለው የተሻለ ሀገርን ይፈጥራሉ? እንግዲህ የጸደይ አብዮት አንደኛው የመጨረሻው ትሩፋት ይሄ ነው፣ የአሳድ መውደቅ ነውና ቱኒዚያን ስትመለከታት በኢኮኖሚ ባታገግምም politically ግን ቱኒዚያ አሁን የተሻለ ፖለቲካ አላቸው ከሚባሉ የ Middle East የአረብ ሀገራት መካከል መሪያቸውን መምረጥ ችለዋል።
ቢያንስ በድምጻቸው መሪያቸው መምረጥ ችለዋል።
አዎ፣ አሁን እንዴት ነው የሚሆነው የሚለው ነገር በቀናት ውስጥ ወይ ደግሞ በወራት ውስጥ የምንመለከተው ጉዳይ ይሆናል። ሁለተኛው ከማን ጋርስ ነው የሚወግኑት እነዚህ እንትኖች? ለምሳሌ እስራኤልና ቱርክ ይሄ ነገር ሲከሰት ወዲያው ወታደሮቻቸውን በተጠንቀቅ እንዲቆሙ ነው ያደረጉት፣ በሶሪያ ድንበር ማለት ነው። ስለዚህ ቀጥሎ ሊወሰድ የሚችለው ጉዳይ እሱ ላይ ይወሰናል። ምን አይነት አመለካከት ለምሳሌ ጸረ እስራኤል አቋም ቢወስዱ ነገሩ ከምዕራባውያን ስለሚያጣላቸው ሌላ ነገር ውስጥ ሊያስገባ ይችላል። ሩሲያም ኢራንም እስካሁን ድረስ የሰጡት ነገር የለም። ነገር ግን ሩሲያ በአሳድ ሲወጣ ወደ ሞስኮ ሲያመራ ለቤተሰቡ asylum ሰጥታለች። Peace፣ ሰላማዊ የሆነ transition እንዲኖር እንፈልጋለን የሚል ሀሳብ ነው የተናገሩት። እሱን ነው የምንመለከተው። ቀጣይ የሚደረገው የሀገሪቱ ዕጣ ፈንታ በእነዚህ ኃይሎች ይወሰናል። እንደ ሊቢያ ሊሆኑ ይችላሉ። ሊቢያ እንግዲህ ለሁለት ተከፍላ እየሆነች ያለችውን ነገር እንመለከታለን። ሁለተኛውን ነገር ስትመለከት እንግዲህ ሶሪያ በከፍተኛ የሆነ የኢኮኖሚ ጫና ውስጥ ነው ያለችው። ምክንያቱም ነዳጅ አይሸጡም። Natural resource ኣቸው በጣም አጠቃላይ ኢኮኖሚው depend የሆነው በ natural resource ላይ ነው እና አውሮፓውያኑና አሜሪካውያኖቹ ቀጥሎ ምን ያደርጋሉ? ማዕቀቡን ያነሱላቸዋል። ምክንያቱም የተበላሸ ኢኮኖሚ ነው፣ የወደቀ ኢኮኖሚ ነው፣ የወደቀ የፈራረሰ ሀገር ነው ያለ። እሱን ለመገንባት በራሱ የሚያመጣው የራሱ የሆነ ተጽዕኖ አለው ማለት ነው። ቀጥሎ ምን ይሆናል የሚለውን ጉዳይ በዚህ ላይ ይወሰናል። ማዕቀቡ ቢነሳላቸውና ያንን ነገር ቢያደርጉ አጠቃላይ ቀጥሎ ምን ይሆናል የሚለውን ጉዳይ የምንመለከተው በአጠቃላይ በሪጅኑ ላይ የሚከሰቱ ውስጣዊ የነዚህ ኃይሎች አንድነትና ቀጥሎ የሚታየው ዓለም አቀፍ ሁኔታ የሚወስኑ ይመስለኛል።
መልካም፣ እንግዲህ ዳኒ፣ ምናልባት አዳዲስ መረጃዎች ቶሎ ቶሎ የሚወጡበት ጉዳይ የሆነ ነው። ባለፉት 48 ሰዓታት ውስጥ እንግዲህ በተደጋጋሚ እየተነሱ ያሉት ሰው በሽር አልአሳድ ናቸው። ከዚህ በኋላ ምን ይፈጠራል የሚለውን ደግሞ ስናገኝ ዳግም ለውይይት እንቀመጣለን። ለዛሬው ከልብ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። የትኛውም የትራፊክ ተቆጣጣሪ ያለበቂ ምክንያት የተሽከርካሪዎችን ታርጋ መፍታት እንደማይችል ተገለጸ። ከቆይታ በኋላ የብስክሌት ዘርፉ ቀጣዩ የኢትዮጵያ ስፖርት የትኩረት ስፍራ እንደሚሆን ተገልጿል። ይጠብቁን። ፖሊስ የሕዝብ አገልጋይ መሆኑን ከቃል በላይ በተግባሩ ይገልጻል። ካርሰን የተሰኘው የፍሎሪዳ አካባቢ ፖሊስ ለአንድ ጎዳና ተዳዳሪ ያደረገውን ድርጊት እናስመልክታችሁ።
Which of course quickly went viral. Tallahassee PD posted about it on its Facebook page, where it's been viewed more than 65,000 times. The newly shaved man, whose name is Phil, is hoping to get hired at a local.
በምስሉ ላይ እንደተመለከታችሁት ፊል የተሰኘውን ጎዳና ተዳዳሪ ፖሊሱ ያገኘው በአካባቢው የሚገኘው የማክዶናልድ ሱቅ ለመቀጠር በመሄድ ላይ ነበር። ይኸው ፖሊስ አሳምሮት ስራውን እንዲቀጠርም አስችሎታል። መልካም ማድረግ ለራስ ነውና መልካምነታችን አይወሰድ የዕለቱ መልእክታችን ነው። ወደ ቀጣዩ ዜናችን አለፍን።
ሳንቲም ፔይ ፋይናንሻል ሶሉሽን በ2023/24 በጀት ዓመት ከ15,900 በላይ አዳዲስ ደንበኞችን ማፍራቱን አስታወቀ። ሳንቲም ፔይ ህዳር 28 ቀን 2017 ዓ.ም ባካሄደው ሁለተኛ ጠቅላላ መደበኛ ጉባኤ ላይ በአንድ ዓመት ጊዜ ውስጥ 15,960 አዳዲስ ደንበኞችን በማፍራት አሁን ላይ የደንበኞችን ቁጥር ከ27,000 ማለፉን አስታውቋል። ኩባንያው ባዘጋጀው ከጥሬ ገንዘብ ንክኪ ነፃ የሆኑ ዲጂታልና ዘመናዊ የክፍያ ስርዓቶች በቀን ከ200 ሺህ ጊዜ በላይ በሚደረገው የገንዘብ ዝውውር ከ80 ሚሊዮን ብር በላይ እንደሚንቀሳቀስ ገልጿል። ይኸውም ዝውውር በአንድ ዓመት ውስጥ በአማካይ ከ44 ሚሊዮን ጊዜ በላይ እንደተደረገና በዚህም ዝውውር ከ16 ቢሊዮን ብር በላይ መንቀሳቀሱ ተገልጿል። በ15 ባለአክሲዮኖች የተቋቋመውና 161 ሚሊዮን ብር ካፒታል መነሻነት ተመስርቷል የተባለው ኩባንያው አሁን ላይ ቁጥራቸው 12 ከሚሆኑ ባንኮች ጋር በጋራ እየሰራ እንደሚገኝ ተጠቁሟል። አሁን ደግሞ በጣቢያችን ከሚተላለፉ ፕሮግራሞች የአንዱን ቅንጭብ ተከታትለን እንመለስ።
ፍቅር ልብህ ደህና ነው? አንተ በዚህ በተወደደ ኑሮ ልብህ ፍቅር ያስባል።
ጫካ ውስጥ ራቁት ሆኖ መጽሐፍ ያነባል አሉ።
አንዱ ግን ምን ለብሷል መሰለህ? "She's pregnant, don't touch her" የሚለው።
ልትሸሽ እንዳይሆን።
በሶ ጠጥቼ ጌሾ ሲወቀጥ ብደርስ ሞቅ የሚለኝ ሰው ነኝ።
ከፍልፍሉ ጋር አብራችሁ ኖራችኋል?
እንጀራ ገጀራ ሆኖ ያሯሩጠኛል። ለዛ ነው እንጂ በኮማንድ ፖስት ነው ያደግኩት ታውቃለህ።
የመጣው በእርግጠኝነት አየር ማረፊያ ስለሌለ በአውቶቡስ ነው።
ታዲያስ?
ታዲያስ አለ።
ቀደም ሲል የተከታተላችሁት የፕሮግራም ቅንጭብ ዘጠናዎቹ የተሰኘው በዘጠናዎቹ ትዝታዎችና ገጠመኞች ላይ የሚያጠነጥነው ፕሮግራማችን ነው። የዚህ ሳምንት እንግዳችን ተወዳጁ ኮሜዲያን ምትኩ ፈንቴ ማይ ክርስቶስ ነው። ሙሉ መሰናዶውን በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉ እንጋብዛችኋለን። ወደ ቀጣዩ ዜናችን አለፍን። የብስክሌት ዘርፉ ቀጣዩ የኢትዮጵያ ስፖርት የትኩረት ስፍራ እንደሚሆን ተገለጸ። የአዲስ አበባ ስፖርት ፌዴሬሽን ባስጀመረው የአቋም መለኪያ ውድድር ቁጥሩ ከፍተኛ የሆነ ተወዳዳሪ መመዝገቡ ተገልጿል። ጽዮን ላይኩን ዝርዝር አላት።
የአዲስ አበባ ብስክሌት ፌዴሬሽን የ2017 ዓ.ም. የብስክሌት ተወዳዳሪዎችን የአቋም መለኪያ ውድድር ባሳለፍነው እሁድ አስጀምሯል። ውድድሩ ለተከታታይ 5 ሳምንታት የሚደረግ ሲሆን የክለቦች፣ ታዳጊ ወጣቶችና የግል ተወዳዳሪዎችን የአቋም መለኪያ በማድረግ የብስክሌት ዘርፉን የሚያሳድጉ ስፖርተኞችን ለመፍጠር እየተሰራ መሆኑ ተገልጿል። በዘንድሮ የብስክሌት ውድድር ማስጀመሪያ መርሃ ግብር ከዚህ ቀደም ከነበረው ከፍተኛ የተወዳዳሪ ቁጥር መሳተፉ የተገለጸ ሲሆን ለብስክሌት ውድድሩ ምቹ የሆኑ ስፍራዎች መኖራቸው ተነግሯል። የኢትዮጵያ ብስክሌት ከፍተኛ የሆኑ ማነቆዎች ነበሩበት ሲሉ የሚገልጹት የአዲስ አበባ ብስክሌት ፌዴሬሽን ዋና ስራ አስኪያጅ አቶ ረዘነ በየነ አሁን ላይ የብስክሌት ስፖርት እያንሰራራ የመጣበት ሁኔታ እንዳለ ይገልጻሉ።
ተተኪ ትውልዶችና professional የሆኑ ተወዳዳሪዎችን የምንፈጥርበት የምናይበት ነው። ክለቦች አሉ። ክለቦችም አቅማቸው የሚፈትሹበት፣ የተለያዩ ሰዎች የተለያዩ ተወዳዳሪዎች የሚሳተፉበት ነው። ይሄ ለመጀመሪያ ጊዜ የክፍት ነው የምናደርገው። የዚህ ማንኛውም ኢትዮጵያዊ ማንኛውም ክልል ያለ መወዳደር የሚችል ውድድር ነው። የዚህ የኮሪደር ልማቱ የብስክሌት መንገዶችን ከማስፋፋት አኳያ ህዝቡ ወደ ብስክሌት ይመጣል የሚል ከፍተኛ ተስፋ አለን። እየተመናመነ የመጣው የአዲስ አበባ ብስክሌት ውድድርም ሆነ የክለቦች ማነስ የዚህ የኮሪደር መሰራቱ ለእኛ ትንሽ ፋይዳ አለው። መወዳደሪያ ቦታ ለማግኘት ፍቃድ አስፈቅደን ብዙ ቦታ ወርደን ወጥተን ነው እና የምናደርገው። አሁን እንዲህ አይነት ቦታ መፈቀዱ ለብስክሌቱ እድገት ጥሩ ነው ብዬ ነው ማምነው።
አዲስ እየተሰሩ ያሉ የኮሪደር መንገዶች የብስክሌት ስፖርት በማህበረሰቡ ዘንድ በቂ ግንዛቤ እንዲኖር እየረዳ ነው የሚሉት ደግሞ የብስክሌት ፌዴሬሽኑ ጽሕፈት ቤት ኃላፊ አቶ ሲሳይ ተረፈ አሁን ላይ የብስክሌት ውድድርና ልምምዶችን ለማድረግ ምቹ ሁኔታዎች እየተፈጠሩ ነው ሲሉ ይገልጻሉ።
የብስክሌት ውድድር እየተዳከመ እየጠፋ ያለበት ሁኔታ ነው ያለው። ነገር ግን አሁን ደግሞ ከክቡር ዶክተር ጠቅላይ ሚኒስትር ሀሳብ አመንጭነት እነዚህ የኮሪደር ልማቶች ሲሰሩ የብስክሌት ጎዳናዎች እየተሰሩ ነው ማለት ነው። እነዚህ የብስክሌት ጎዳናዎች ደግሞ መሰራታቸው ታዳጊዎችም ሆነ የግላቸው የሚያሽከረክሩ ተወዳዳሪዎች ተሳትፏቸው እንዲጨምር የሚያደርግ፣ እንደገና የሚያነሳሳ፣ የሚያበረታታ ነው ማለት ነው።
የ2017 ዓ.ም. የብስክሌት ማስጀመሪያ መርሃ ግብር ላይ ተወዳዳሪ ከሆኑ ብስክሌተኞች መካከል አንዱ የሆነው ተወዳዳሪ የብስክሌት ስፖርቱ ላይ ተስፋ ይታየኛል ያለ ሲሆን በቀጣይ በፋይናንስ የሚደግፉ ክለቦች መብዛት ቢችሉ የሚል ሀሳቡን ያነሳል።
ብስክሌት ከጀመርኩ አንድ 2 ዓመት ይሆነኛል።
እስካሁን ከነዳናቸው መንገዶች ይሄኛው አሪፍ ነው፣ ለእኛ ተመችቶናል። ያሉት mountain ላይ ነው። ቀጣይም ከዚህ ከፍ ብዬ ወደ ኮርስ አድጌ እና ሀገሬንም ቤተሰቦችን ለማስጠራት ራሴንም ለማስጠራት ጠንክረን እየሰራን ነው። እናም ያ ይሆናል ብዬ አስባለሁ። ከፈጣሪ ጋር ሀገራችንና ራሳችንን ለማስጠራት እንሞክራለን።
የብስክሌት ስፖርት ዓመታዊ ውድድሮች በሀገራችን መደረግ ከጀመሩ ረጅም ዓመታትን ማስቆጠሩ ተገልጿል። የዘንድሮ የተሳታፊዎች ቁጥር ከፍተኛ መሆን ደግሞ ብስክሌት ውድድር በማህበረሰቡ ዘንድ ያለው ተቀባይነት እያደገ መሆኑን ማሳያ እንደሆነ አዘጋጆቹ ገልጸዋል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር አምላክ ኃይል አለማየሁ ቆይታ አድርግ ያለው ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜን ተመኘው።